ጻድቃን ሲባል ከ100 ዓመታት በፊት የነበሩ በስንክሳርና በገድላቸው ብቻ የምናውቃቸው እንጂ እውነት ዛሬ የሚፈጠሩ የማይመስሉን ስንቶቻችን ነን?
በዘመናዊው ዓለም ኑራ እኛ የምንገለገልባቸውን ልክ እንደ መኪና፣ እንደ ስልክ፣ እንደ አውሮፕላን ያሉ ዘመናዊ መሳሪያዎችን ተጠቅማ ነገር ግን በተአምራቷና በገድሏ ብዛት ዓለምን አስደንቃለች። በዚህ በ20ኛው መቶ ክፍለ ዘመን ከተነሱ ጻድቃን መካከል አንዷ የሆነችው በተአምራቷና በገድሏ ዓለምን ያስደነቀችው የቀድሞዋ ካይሮ የአቡ ሰይፊን ወይም የሰማዕቱ ቅዱስ መርቆሬዎስ ገዳም የበላይ ጠባቂ እመምኔት የነበረችው እማሆይ ሄራኒ ጥቅምት 21 ቀን የእረፍት መታሰቢያዋ ነው።
በጣም በብዙ መጽሐፍ ከሚታተመው ተአምራዊ ሕይወቷ በጥቂቱ ልናካፍላችሁ ወደድን።
ይህች እናት የተወለደችው ፍጹም ቅዱሳን ከሆኑ ቤተሰቦች ከአባቷ ያሳኪላ ከእናቷ ጄኒፌፍ የካቲት 2 ቀን በ1929 ዓመተ ምህረት በግብጽ ልዩ ስሙ ጊርጋ በተባለ ቦታ ነው። የልደት ስሟ ፋውዚያ ይባላል። እናቷ እርሷን ስትወልድ የወሊድ ችግር ቢገጥማትም ወደ ሐኪም ቤት ለመሄድ ፈቃደኛ አልነበረችም። በመሆኑ በዚህ የጭንቅ ሰዓቷ ጄኔፊየፍ ወደ እናታችን ቅድስት ድንግል ማርያም፣ የጄኔፊየፍ አባት ደግሞ ወደ ሰማዕቱ ቅዱስ ጊዮርጊስ ያማልዷቸው ዘንድ አጥብቀው ይጸልዩ ነበር።
ከዚያም አምላክን የወለደች እመቤታችን ቅድስት ድንግል ማርያም ቅዱስ ጊዮርጊስን አስከትላ መጣች። ቅዱስ ጊዮርጊስንም ጀርባዋን እንዲዳስሳት አዘዘችው። እርሱም ጀርባዋን ቢዳስሳት እናቷ በሰላም ተገላገለች። እመቤታችን ቅድስት ድንግል ማርያምም ልጇን ተቀብላ አቀፈቻትና ይህች ልጅ የእኛ ነች እንጂ ያንቺ አይደለችም ብላ ባርካ መለሰችላት። እናቷም የምትሞት ስለመሰላት ከዚያች ቀን ጀምሮ በጭንቅ መኖር ጀመረች።
አንድ ጊዜም ፋውዚያ በጊንጥ ተነድፋ እንደ ሞተ ሰው ዝልፍልፍ ብላ ሰውነቷ ቢቀዘቅዝባቸው እናቷ በድንጋጤ በመርዛማ እንስሳት የተነደፉትን ሰዎች የማዳን ጸጋ የተሰጣቸውን አባ ሽኑጣ ድረሱልኝ ብላ ብትጮህ አባ ሽኑጣ ፈጥነው ደርሰው ሕፃኗን ከእናቷ ተቀብለው እፍ ብለውባት ግንባሯ ላይ በመስቀል ምልክት አማትበው ይህቺ ልጅ የእኛ ናትና ስጋት አይግባሽ ብለዋት ተሰወሩ። ፋውዚያም ወዲያው ነፍስ ዘርታ ተነሳች። እናትና አባቷም ከዚያን ጊዜ ጀምሮ ወደ አባ ሽኑጣ ገዳም በየዓመቱ መባ ይዘው ይሄዳሉ።
ፋውዚያንም በጥሩ መንፈሳዊ ሕይወት አሳደጓት። እርሷም ባደገች ቁጥር ለክርስቶስ ያላት ፍቅር እየጨመረ መጣ። ወደ ገዳም ለመሄድም ትናፍቅ ነበር። የምትማረው የካቶሊክ ትምህርት ቤት ሲሆን ሴት ደናግላን መነኮሳያትን ስታይ እንደ ዕድሜ እኩዮቿ ከሕፃናቶቹ ጋር ከመጫወት ይልቅ ከእነሱ ጋር ጊዜ ማሳለፍን ትወድ ነበር።
አንድ ቀን ፋውዚያ በትምህርት ቤታቸው በሚገኘው የደናግል ወይም የመነኮሳያት የጸሎት ቤት ስትገባ አንዲት መነኩሴት ጸሎት እያደረገች ታያታለች። እርሷም እስክትጨርስ ድረስ ቁጭ ብላ ትጠባበቅ ጀመር። ያቺ መነኩሴትም ጸሎቷን ፈጽማ ወደ ተቀመጠችው ልጅ ማለትም ወደ ፋውዚያ ሄዳ ልጄ ምን ሆንሽ ብላ ትጠይቃታለች። እርሷም እኔ በዚህ ገዳም መንኩሼ ነገር ግን በራሴ በኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሚስጥርንና ንስሐ መፈጸም እችላለሁ ወይ ብላ ትጠይቃታለች። ያቺን መነኩሴ እንደማትችል ትነግራታለች። አባቷም ይህንን ጽኑ ፍላጎቷን ተመልክቶ ከቤታችን ጣራ ላይ ለአንቺ የሚመጥን በዓት እንሰራልሻለን ብሎ ይነግራታል። እርሷ ግን ምኞቷና ዓላማዋ ራሱን የገዳምን ሕይወት ማጣጣም ነበር።
በአንዲት ቀንም ሰማዕቱ ቅዱስ መርቆሬዎስ ተገለጠላት። ምንም እንኳን በሰንበት ትምህርት ቤት ያደገች ቢሆንም የዚህን ሰማዕት ዜና አታውቅም ነበር። እርሱም እኔ አቡ ሰይፊን ነኝ ብሎ አንድ ስዕል አስይዟት ከእርሷ ተሰወረ። በማግስቱም ወደ አባ ጴጥሮስ ሄዳ የተፈጠረውን ነገረችው። አቡ ሰይፊን የሚባል አባት እንዳለም ስትጠይቀው ህዳር 25 ያለውን ስንክሳር ገልጦ አነበበላት።
በሶስተኛውም ቀን ሰማዕቱ ቅዱስ መርቆሬዎስ ተገልጾ ካይሮ ለሚገኘው በስሜ ለተሰየመው ገዳሜ እፈልግሻለሁ፣ እርሱንም አሁን ወስጄ አሳይሻለሁ። በዚያም ሁለት መነኮሳያት ታገኛለሽ። እነርሱም የማን ዘመድ ነሽ ብለው ይጠይቁሻል። አንቺ ግን ምንም መልስ ልትሰጫቸው አይገባም። እንዲሁ በፈገግታ መልካም ፊት አሳይተሻቸው ብቻ እለፊ ብሏት በፈረሱ ጭኖ ካይሮ ወደሚገኘው ገዳሙ ይወስዳታል። በዚያም ገዳሙን ያስጎበኛታል።
እንደ ነገራትም ሁለት መነኮሳያት የማን ዘመድ ነሽ ብለው ቢጠይቋት በታዘዘችው መሰረት ፈገግ ብላ አለፈች። እርሱ ግን ለመነኮሳቱ አይታያትም ነበር። ፋውዚያም ታዲያ ወደዚህ ገዳም መምጣት እኔ እንዴት ይቻለኛል ብላ አቡ ሰይፊንን ስትጠይቀው ጌታዬ ኢየሱስ ክርስቶስ መንገዱን ያሳይሻል ብሏት ረጅም ሰዓት የሚወስደውን መንገድ በደቂቃ ወደ ቤቷ መለሳት።
እናትና አባቷ ግን ገዳም ገብታ እንድትመነኩስ ፈቃደኞች አልነበሩም። ነገር ግን ጽኑ ፍላጎቷን አይተው በእርሷ ጉዳይ ለ15 ቀናት ያህል ሱባኤ ያዙ። በሱባኤያቸውም የመጨረሻ ቀን እመቤታችን ቅድስት ድንግል ማርያም ለእናቷ ተገልጻ ይህች ልጅ ስትወለድ የእኛ ናት ብዬሽ አልነበረምን? ለልጄ አጭቻታለሁ።
አሁንም ልጄ ይጠብቃታል፣ እንድትመነኩስ ፍቀጂላት ብላት ተሰወረች።
እርሷም እሺ ብላ የፋውዚያን አባት ከቤተ ክርስቲያን ሲመጣ የተፈጠረውን ነገረችው። አባቷም እኔ በዓትን ከቤቴ በላይ ሰራላታለሁ እንጂ የሴቶች ገዳም እንድትሄድ አልፈቅድም አለ። የንስሐ አባቷም መጥተው ሀሳቧ መልካም እንደሆነ ነገር ግን ልጅ በቅምጥል ያደገች ስለሆነች የገዳም ሕይወትም ከባድ ስለሆነ በሳምንቱ መጥታ ውሰደኝ ትልሃለች ሲለው አባቷ በዚህ ሀሳብ ተስማማ።
ኋላም ቅዱስ ዮሐንስ ወንጌሉ ዘወርቅ እናትና አባቷ እንዲረጋጉና ለምንኩስና ሕይወቷ ፈቃደኞች እንዲሆኑ አደረገ። እርሷም ወደ መኝታ ቤታቸው ስትገባ በፈገግታ እንድትመነኩሺ ፈቅደንልሻል አሏት።
በዚህ ሁኔታ ነበር ሚያዝያ 8 በ1947 ዓ.ም ፋውዚያ መላካዊ ሕይወቷን የምታጣጥምበትን መንገድ አንድ ብላ ለመጀመር ከቅድስት ማሪያ ጋር ወደ ካይሮ ያቀናችው። የአመክሮ ጊዜዋንም አንድ ዓመት ባልሞላ ጊዜ ጨርሳ ጥቅምት 16 በ1947 ዓ.ም በአባ መቃርስ አልመቃሪ እጅ ስርዓተ ምንኩስናን ተቀበለች። እመምኔቷም ሄራኒ ብላ ሰየመቻት።
እግዚአብሔር ፈቅዶ የልቧ መሻት ተሟልቶላት እግሯ ወደዚያች ገዳም ከገባችበት ጊዜ ጀምሮ ለእግዚአብሔር ያላት ፍቅር ይገለጥ ጀመር። በጽኑ ተጋድሏም ለፍጹምነት ደረጃ በቃች።
በዚያም ገዳም እማሆይ አፍሮዚና የምትባል ኢትዮጵያዊት ቅድስት መናኝ ነበረች። እንዳየቻትም አንቺ የአቡ ሰይፊን እመምኔት ወይም አለቃ ትሆኛለሽ አለቻት። የግብፅ ኦርቶዶክሳውያን ሰማዕቱ ቅዱስ መርቆሪዎስን አቡ ሰይፊን ብለው ይጠሩታል። የሁለት ሰይፎች አባት ማለት ነው ትርጓሜው።
የበጎ ነገር ጠላት የሆነው ሰይጣንም ቅድስቲቱን አብዝቶ ይፈታተናት ነበር። እርሷም በጌታችን በኢየሱስ ክርስቶስ ስም ታባረው ነበር። እመቤታችን ቅድስት ድንግል ማርያምም በየጊዜው እየመጣች ትጎበኛት ነበር። የተተነበየላትና በራእይ ያየችውም ነገር ደርሶ እመምኔት እንድትሆን በቅዱስ ቄርሎስ ስድስተኛ ተመረጠች።
እርሱም ፕትርክና ከመሾሙ በፊት አንድ ጊዜ አግኝቷት እመምኔት እንደምትሆን ነግሯት ነበር። ቅድስት ጣማ ፌራኒም እመምኔት መሆን አልፈልግም እያለች እየጎተቷት ወደ ሊቀ ጳጳስ ወሰዷት። አስኬማንም አለበሷት፣ እመምኔትም ሆነች።
እናታችን ቅድስት ሄራኒ እመምኔት ከሆነች በኋላም በግል ጸባዩ ላይ ምንም አይነት ለውጥ አላመጣችም። እንደ ቀድሞዋ በትህትና እናቶችን ታገለግል ነበር። የቅዱስ ጳኩሚስ የገዳም ሕይወት ኑሮ በስራ ላይ በድጋሚ እንዲውል ያደረገች ቅድስት እናት ናት። እንደ ቀደሙት አባቶችም ካለችበት ቦታ ወደ ሌላ ቦታ ያለምንም ችግር ትንቀሳቀሳለች። እንዲሁም ገነትንና የተሰወሩ አባቶች ያሉበትን ቦታ ትጎበኝ ነበር።
ጌታችን ኢየሱስ ክርስቶስ ከእናቱ ጋር ከቅዱስ መርቆሬዎስና ከሌሎች ቅዱሳን ጋር እየመጡ ያረጋጓት ነበር። የሰዎችንም ችግር ማንም ሳይነግራት አውቃ ከነ መፍትሄው ታዋያቸዋለች። ብዙ ሕሙማንም ፈውሳለች። ገዳሙንም ከገባበት ችግር አላቃ ወደ ትልቅ ገነትነት ለውጠዋለች።
እናም ብዙ ልጆችን ማለትም መነኮሳያትን አፍርታ እነርሱም እንደ እርሷ የበቁ ሊሆኑ ችለዋል። እንዲሁም እናታችን የርኩሳን መናፍስትን ውጊያ ታግሳ የሰማዕትነት ክፍል የሆነውን የሕመም መስቀልን በሐሴት በመቀበል ለሰማዕትነት ያላትን ፍቅር አሳይታ ጥቅምት 21 ቀን በዕለተ ማክሰኞ በ1999 ዓ.ም እናታችን ቅድስት ሄራኒ አርፋለች።
ረቡዕ በ22 መነኮሳቱ ሥርዓተ ቅዳሴውን ካጠገቧ ሳይርቁ ተከታተሉ። እርሷን የሚወዱና ዝናዋን የሰሙ ሁሉ ሐዘናቸውን ለመግለጽ ይጎርፉ ነበር።
በዕለተ ሐሙስም ማለትም በ23 ብፁዓን አበው ሊቃነ ጳጳሳት፣ የየገዳሙ አበምኔቶችና እመምኔቶች፣ ካህናት፣ ዲያቆናት በተገኙበት ለ2 ሰዓታት ያህል ጸሎት ከተደረገ በኋላ ብዙ ምዕመናን ባሉበት በእመቤታችን በቅድስት ድንግል ማርያም ቤተክርስቲያን የእናታችን የቅድስት ሄራኒ ስርዓተ ቀብሯ ተፈጽሟል። የእናታችን የቅድስት ሄራኒ ታሪኳ ከብዙ እጅግ በጣም በጥቂቱ ይህንን ይመስል ነበር። የእናታችን በረከት በሁላችን ላይ ይደር። ከበዓሉ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።
መላእክት አቤቱ አቤቱ ሄራኒ እናታችን ቅድስቲቱ በጸሎትሽ ደክሟል።